ሰላም ጤና ይስጥልኝ ውድ የአድዋ ቲዩብ ተከታታዮች፣ ዛሬ ከየአቅጣጫው ያሰባሰብናቸውን ብርቱ ብርቱ መረጃዎችን ይዘንላችሁ ቀርበናል። ተከታተሉን። ከዜናዎቻችን መካከል የኤርትራ መንግስት ቆፍጠን ያለ መግለጫ ማውጣቱንና የጌታቸው ረዳ የመልስ ምትን እንዲሁም አዲሱ የሶማሌን መንግስት ከህወሓት ጋር ስላሰበው ግንኙነትና የአማራ መንግስት የፋኖን መሳሪያ ለመመዝገብ መወሰኑንና ኤርትራ ከህወሓት ጋር ለሚገጥማት ፍልሚያ ጦሯ በተጠንቀቅ እንዲቆም ማዘዟን በተመለከተና ሌሎችንም ዘገባዎች አቅርበንላችኋል። እስከ ፍጻሜው ድረስ አብራችሁን ቆዩ። ሀሳብ አስተያየታችሁንም ላኩልን። የኤርትራ መንግስት መግለጫ አወጣ። ህወሓት ያለውን ኃይል አሰልፎ በኤርትራ ላይ ከሌሎች አገሮች ተልዕኮ በመቀበል ወረራ ለመፈጸም እየተዘጋጀ ነው ሲል የኤርትራ መንግስት መግለጫ አወጣ። የፕሬዝዳንቱ መግለጫ በኤርትራ ብሔራዊ ቴሌቪዥን የተነበበ ሲሆን በኢትዮጵያ ድንበር አካባቢ ያሉ ኤርትራውያን በተጠንቀቅ እንዲቆሙ አዘዋል። ህወሓት ኤርትራን እንዲወር ከኋላ ሆነው የሚያግዙት ኃይሎች አሉ። ሆኖም እኛ ተዘጋጅተንበታል፣ የሚመጣውን ሙሉ ለመቀልበስ ዝግጁ ነን ብለዋል። ከዚሁ መግለጫ ጎን ለጎን የኤርትራ መንግስት ቃል አቀባይ አቶ የማነ ገብረ መስቀል የወያኔ ዓላማ ኤርትራን ማንበርከክና የባህር በር ያላትን ታላቋን ትግራይ መመስረት ነው ብለዋል። ወያኔ ኤርትራን ለመውረር እየተዘጋጀ እንደሆነ የገለጸው ይህ የኤርትራ መንግስት ኤርትራ ዳር ድንበሯን ከወራሪዎች የመከላከል ሙሉ በሙሉ መብት እንዳላትም ጨምረው ገልጸዋል። አቶ ጌታቸው ረዳ በበኩላቸው በትዊተር ገጻቸው ለኤርትራ መንግስት ምላሽ ሰጥተዋል። አስመራ ውስጥ ያሉ ወራሪ ዘራፊዎች በሁከትና ብጥብጥ ለመፍጠር ጥሪ እያደረጉ ይገኛሉ ያሉት አቶ ጌታቸው በትግራይ ሕዝብ ላይ የዘር ማጥፋትን ጨምሮ የማይታሰብ እጅግ ዘግናኝ ወንጀል ፈጽመዋል ብለዋል። ሉዓላዊ ግዛቶቻችንን መያዛቸውን እንደቀጠሉ ይገኛሉ ያሉት አቶ ጌታቸው የኢትዮጵያ መንግስትንና የኤርትራ መንግስት ምንም እንኳን አድርባይነታቸው ትርፍ እንደማይከፍል በተሰማቸው ጊዜ በግንኙነታቸው ውስጥ ለየት ያለ ውዥንብር ይሆናል በማለት የኢትዮጵያ መንግስትንና የኤርትራ መንግስትን ለየት ያሉ ጅቦች ናቸው ሲሉ ከሰዋል። ወንጀለኞች መሆናቸው ግልጽ ሆኖ ሳለ ተጎጂዎች ላይ እየተጫወቱ የሚገኙት እነዚሁ መንግስታት ለፈጸሙት ወንጀል ሁሉ ተጠያቂ እንደሚሆኑ ዓለም አቀፍ ማህበረሰብ ሊነግራቸው ይገባል ሲሉ ተደምጠዋል። ኢትዮጵያ ውስጥ ብቻ ሳይሆን በቀጠና ውስጥ ያላቸውን የማተራመስ ሚና ማውገዝ አለበት ያሉት አቶ ጌታቸው አንድ ነገር ግን ግልጽ መሆን አለበት። እያንዳንዱ ካሬ ኢንች የትግራይ መሬት በሰላማዊ መንገድ የሚሆን በሌላ መንገድ ነፃ ከማውጣት የሚመልሰን ምድራዊ ኃይል የለም ሲሉ በትዊተር ገጻቸው አስፍረዋል። የአፍሪካ ቀንድ የፖለቲካ ሁኔታ በ24 ሰዓታት ውስጥ ምን አይነት ሁኔታ ገጠመው? አንደኛ፣ ሐሰን ሼክ መሐመድ የሶማሊያ ፕሬዝዳንት ሆነው ተመረጡ። ሁለት፣ ህወሓትና ሸኔ የእንኳን ደስ አለ መግለጫ አወጡ። ሶስት፣ አሜሪካ ጦሯን ዳግም እንደምታሰፍር አስታወቀች። አራት፣ የሶማሊያ ፕሬዝዳንት የባይደንን ውሳኔ በደስታ እንደሚቀበለው አስታወቀ። አራት፣ የሶማሊያ አዲሱ ፕሬዝዳንት የባይደንን ውሳኔ በደስታ እንደሚቀበሉት አስታወቁ። አምስት፣ የፕሬዝዳንቱ መመረጥ ህወሓት አስመራን እንዲያጠቃ ያበረታተዋል የሚል ዘገባ ብሉምበርግ አወጣ። ስድስት፣ የኤርትራ ማስታወቂያ ሚኒስቴር ህወሓት በኤርትራ ድንበርና በምዕራብ ትግራይ አቅጣጫ በሁለት ግንባሮች ጦርነት ለመክፈት ተዘጋጅቷል የሚል መግለጫ አወጣ። ሰባት፣ የአማራ ክልል ጸጥታ ቢሮ ህወሓት ለዳግም ወረራ እየተዘጋጀ በመሆኑ ለሚቀጥሉት 4 ቀናት በክልሉ የሚገኙ ህገወጥ መሳሪያዎችን እንደሚመዘግብ አስታወቀ። በቀጠናው አዲስ የኃይል አሰላለፍ እየመጣ ነው። አዲሱ የሶማሊያ ፕሬዝዳንት ከጠቅላይ ሚኒስትር አብይ ጋር አብረው ለመስራት ዝግጁ መሆናቸውን አስታወቁ። ፕሬዝዳንት ሐሰን ሼክ መሐመድ በትዊተር ገጻቸው ላይ ባስተላለፉት መልእክት ከጠቅላይ ሚኒስትር አብይ አህመድ ጋር አብረው ለመስራት ቁርጠኛ መሆናቸውን አስታውቀዋል። ክቡርነቶ ይላሉ አዲሱ የሶማሊያ ፕሬዝዳንት፣ ክቡርነቶ ከእርሶ ጋር በመሆን የሁለቱን ሀገራት ዲፕሎማሲያዊና የሁለትዮሽ ግንኙነት ለማሳደግ የሚያስችሉ ስራዎችን እሰራለሁ ብለዋል። ፕሬዝዳንቱ በዚህ መልእክታቸው ፕሬዝዳንቱ ለኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ምስጋና አቅርበዋል። ጠቅላይ ሚኒስትር አብይ አህመድ ለፕሬዝዳንቱ የእንኳን ደስ አሎት መልእክት ማስተላለፋቸው ይታወሳል።
የኢፌድሪ ገንዘብ ሚኒስቴር በኢትዮጵያ ግጭቶች ለደረሱት ውድመት መልሶ ግንባታ 300 ሚሊዮን ዶላር ከዓለም ባንክ ለመበደር ስምምነት መፈጸሙን አስታውቋል። ብድሩ በትግራይ፣ አማራ፣ አፋር፣ ኦሮሚያና ቤንሻንጉል ጉሙዝ ክልሎች የግጭት ተጎጂዎች መሰረታዊ አገልግሎቶችንና ከጾታ ጥቃት ማገገሚያ ድጋፎችን እንዲያገኙ በሚያደርጉ ስራዎች ላይ በሶስተኛ ወገን አማካኝነት እንደሚውል ሚኒስትሩ ገልጸዋል። ሱዳን የኢትዮጵያን ድንበር ተሻግራ ካደረገችው የመሬት ወረራ በተጨማሪ በኢትዮጵያ ፓርላማ አሸባሪ ተብሎ ለተሰየመው የህወሓት ቡድን መቀመጫ በመሆን እያገለገለች ነው ሲሉ የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከሰዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ለሕዝብ ተወካዮች ምክር ቤት የተቋማቸውን የ9 ወር እቅድ አፈጻጸም ግንቦት 9 ቀን 2014 ዓ.ም አቅርበዋል። አቶ ደመቀ በሪፖርታቸው እንደገለጹት የኢትዮጵያ ሕዝብ ከሱዳን ሕዝብ ጋር ያለው የሕዝብ ለሕዝብ ግንኙነት በጣም የተሳሰረ ቢሆንም ሁለቱ ሀገራት በሚጋሩት የወሰን ይገባኛል ጥያቄ አለመግባባት መኖሩን አመልክተዋል። ይሁን እንጂ ኢትዮጵያ መሬቷን በሰላማዊ መንገድ ለማስመለስ ጥረት ማድረጓን ትቀጥላለች። ይህ ካልሆነ ግን አንድ ቀን በጉልበት ማስመለሳችን አይቀርም ሲሉ ተናግረዋል።
የቀድሞ የአማራ ክልል ልዩ ኃይል አዛዥ ጄኔራል ተፈራ ማሞ ትላንት ረፋዱ ላይ ሰው ላግኝ ብለው አዲስ አበባ ከሚገኘው መኖሪያ ቤታቸው ወጥተው አለመመለሳቸውን ባለቤታቸው ወይዘሮ መነን ኃይለማርያም ዛሬ ለአሜሪካ ድምጽ ገለጹ። እስካሁንም የት እንዳሉ ማወቅ አለመቻላቸውንም ተናግረዋል።
ትናንትና የወጣው 5 ሰዓት ከሩብ ላይ በኢትዮጵያ አቆጣጠር ከጠዋቱ አቶ ዮሐንስ ቧያለው ጋር እንደሚገናኙ ቀጠሮ እንዳለው ነግሮኝ ነው ከቤት የወጣው። ሲወጣ ብቻውን ነው የወጣው። ራሱን እያሽከረከረ የሄደው ማለት ነው። በግል መኪና ነው የሄደው። ስልኩ አልሰራለም። ያልተለመደ ነገር ሳይ እሱ ስብሰባ ላይም ቢሆን text ያደርግልናል። ስብሰባ ላይ ነኝ በኋላ ደውላለሁ ብሎ ለምን እንደምናስብ ስለሚያውቅ ማለት ነው። ትናንት ግን ያ ነገር አልሆነም ነበረ። ከዛ ሲጨንቀኝ ወደ አቶ ዮሐንስ ቧያለው ጋር ደወሉ። ተገናኝተን 10 ሰዓት ላይ ነው የተለያየ ነው። በመኪና ውስጥ ገብቶ ሄደ። እኔም ወደ መጣሁበት ሄድኩኝ ነው ያሉኝ አቶ ዮሐንስ ቧያለው ማለት ነው። ጠዋት የፌዴራል ወንጀል ምርመራ ሄድን። እዛም እኛ አይመለከተንም አሉ። የአዲስ አበባ ፖሊስም ሄድን፣ እኛ አይመለከተንም አሉ። እንደገና የቦሌ ክፍለ ከተማ ንዑስ ጣቢያውም ሄድን ጠየቅን። እዛም እኛ አይመለከተንም፣ ሂዱና መረጃና ደህንነት መረብ ኤጀንሲ እዛ አሳውቁ ነው ያሉት። እዛ ስሄድ ደግሞ እንደዚህ አይነት ነገር መቀበል አቁመናል፣ ግን ለነገ 3 ሰዓት ላይ ወረቀት ጽፋችሁ አምጡና ሞክሩ ነው የተባልነው።
ወይዘሮ መነን ባለቤታቸው ጀነራል ተፈራ ማሞ የስኳር ህመምተኛ መሆናቸውንና በየዕለቱ መድኃኒት እንደሚወስዱ ገልጸው የጤናቸው ጉዳይ እንዳሳሰባቸው አክለው ገልጸዋል። ከ2011 ጀምሮ የግል ጠባቂና ሾፌራቸው ሆነው እንዳገለገሉ የሚገልጹት ዋና ሳጅን ናቃቸው አበበ ከ2 ሳምንት በፊት ለሕክምና ከባህር ዳር ወደ አዲስ አበባ እንደመጡ ሕክምናቸውንም እየተከታተሉ እንደነበር ገልጸዋል።
እስከዛሬ እኔ ካለበት ቦታ ድረስ ሄጄ እኔ ነበር የማደርገው። ነገር ግን ትናንትና ግን አስቸኳይ ሆኖ በራሱ ወጣ። ጠዋት ላይ ወጣ። ደውሎልኝ በቃ እየወጣሁ ነው እደውልልሃለሁ አለኝ። እሺ አልኩት። ሲነሳ ለእኔ ደወለልኝና የት ነህ ሲለኝ 4 ኪሎ አካባቢ ነው ስለው በቃ እዛው ጠብቀኝ ስደውልልህ ታነሳልኝና እንገናኛለን አለኝ። እሺ አልኩት። ሰዓት እንገናኝ ስለው 8 ሰዓት አካባቢ እንገናኛለን ቀጠሮ እንደጨረስኩ አለኝ። ጠበቅኩት። ባለኝ ሰዓት አልደወለልኝ ሲል ድጋሚ ከ9 ሰዓት ጀምሮ ደወልኩ ደወልኩ፣ ስልኩ አይነሳም። 10 ሰዓት አካባቢም አሁንም ስደውል አይነሳም። እዛ ማግኖሊያ ሆቴል ያሉት ሰዎች የሆቴሉ ስም ሰውም ጠይቄ ነበር፣ ጥበቃዎቹንም ጭምር። ምንድነው የሚሉኝ? ያው የሆኑ ሰዎች እዚያ ያደረሱት ከዛም በኋላ በራሱ drive እያደረገ ወጥቷል። ስንት ሰዓት ወጣ ስላቸው 10 ሰዓት ነው የሚሉኝ። እስከ ዛሬ 4:30 ድረስ ይሰራ ነበረ። ይሰራል፣ አይነሳም። ነገር ግን ከ4:30 በኋላ ግን ስልኩ ተዘግቷል። ሁለቱም ዝግ ሆነ ማለት ነው።
ዛሬ ወደ ተለያዩ የፍትህ ተቋማት ተዘዋውረው ቢጠይቁም መልስ የሚሰጣቸው አካል እንዳላገኙም አክለው ገልጸዋል።
የቦሌ የክፍለ ከተማ ዋና መምሪያ ጋር ሄጄ ነበር። የወረዳ ፖሊስ ጣቢያም ሄጄ ነበር። ፌዴራል ፖሊስ ዋና እንትን ሄጄ ነበረ። ምርመራ ክፍልም ሄጄ ነበር። የወንጀል ምርመራ ክፍልም ሄጄ ነበረ። ምንም አይነት መረጃ እስካሁን ማግኘት አልቻልኩም።
ጄኔራል ተፈራ ማሞ ከ2010 የመንግስት ለውጥ በፊት በነበረው የኢህአዴግ አስተዳደር ወቅትም በመፈንቅለ መንግስት ወንጀል ተጠርጥረው